ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። ትልቁ ጨዋታ፣ የእንግሊዙ ትልቁ ጨዋታ በዩናይትድ እና ሊቨርፑል መካከል ተከናውኖ በቀውስ ውስጥ፣ በችግር ውስጥ፣ በደጋፊዎች ተቃውሞ የሚናጠው ዩናይትድ 2-1 በሆነ ውጤት አሸንፏል። ያልተጠበቀ ነበር። በነገራችን ላይ ሊቨርፑል ከዚህ ጨዋታ ምናልባትም የመጀመሪያ 3 ነጥቡን ይወስዳል ተብሎ ነበር። በአንጻሩ ግን ያልተጠበቀው ዩናይትድ 3 ነጥቡን ወስዷል። ምናልባት ብዙዎች እንዳሉት ወቅታዊ ብቃት፣ የቡድን የበላይነት ወይም ደግሞ ቀውስም ቢሆን የማይወስነው፣ ልዩነት የማይፈጥርበት ጨዋታ የሆነ መስሎ ነው የወጣው። ቁጥሮች ሊቨርፑልን ይደግፋሉ። በርካታ ቁጥሮች የበላይ ሆኖ ይገባዋል ተብሎም የተነገረለት በውጤቱም የተደሰተው ዩናይትድ ነው። ይህንን ጨዋታ እናነሳለን። እንደ ሁልጊዜውም ከባልደረባዬ ሁሴን ጋር ነው አብሬ ቆይታ ማደርገው። ሁሴን ነው እንግዲህ ከስራ ወጥተህ ወደ ቤት ከመንዳት ይህን highway በደንብ ከመቆስቆስ በፊት ነው ያዝኩህ። አስቸጋሪ ነው highway በባህሪው፣ ቶሎ ካልገባህበት ከዘገየህም ምን ያህል late እንደሚያደርግ ወደ ቤት ለመግባት አውቃለሁ። ግን ያው አድማጮች ቃል ገብተናል፣ የተወሰኑ ጥሩ ጥሩ ነገሮች ባገኘን ቁጥር መምጣት አለብን ብዬ እኔም ገና ከቅዳሜ ጀምሮ ማሳሰቢያ ስሰጥ ስለቆየው የግድ ይዤሃለሁ። ዛሬ እንግዲህ ምንም ጥርጥር የለውም አንድ 30 ደቂቃ ያህል አስቸግርህና ባይሆን አየሩ በጣም ከመጥበቁ በፊት እለቅሃለሁ። እንዴት ነህ ብያለሁ ግን አስቀድሜ።
ዴቭ Yeah፣ ሰላም ነህ? ታዲያስ እንዴት ነህ? አዎ ልክ ነህ። ምልህ የስራ ሰዓት ስትወጣ highway በጣም በጣም busy ነው የሚሆነው።
Yeah፣ ደግሞ ትነዳለህ። አንድ 45 ደቂቃ ትነዳለህ። በተለመደው መልኩ እንኳን 45 ደቂቃ ነው የምትነዳው።
አርባ አምስት ከአንድ 45 ደቂቃ
ሲጨናነቅ ደግሞ ከሰዓት በላይ ይሄዳል መሰለኝ ካልተሳሳትኩ።
Yeah፣ 45 ከአንድ ሰዓት ይፈጃል እና ስሊያ በክፍያው በኩል ነው የመጣሁት። ባይገርምህ ያው ግዴታ ስለሆነ ለዚህ ነው ቶሎ ፈጥኜ ደረስኩ። እሱ ብቻ ሳይሆን ስሰራ ደግሞ ዛሬ ሰኞ ነው ገብተዋል። ትንሽ መጨናነቅ ነበር። First half መቼም የማንቸስተር ዩናይትድ ደጋፊዎች ቅር አይላቸውም። እኔ አላየሁም first half ኡን ጨዋታውን። ስለዚህ እሱም ይታይልኝ ማለት እኔ second half ኡን ነው ያየሁት።
ድንቁ እንደውም ድንቁ ነገር አመልጠዋል። እንደውም ዋናው ነው በቃ።
አዎ ለዚህ እኮ ነው የምልህ second half highlight ምናምን አይቻለሁ፣ ግን first half ኡን ስላላየው ድንገት ቅር እንዳይሰኙ በዚህ አጋጣሚ ለማለት ነው።
Yeah፣ እንነሳ እንግዲህ በጥቅል ያው ዞሮ ዞሮ highlight ኡንም ቢሆን አይተሃል እና ይሄ ተቃውሞ ብዙ የናጠው ጨዋታ ነው። በነገራችን ላይ ክሎፕ እንደውም በተቃውሞ ሰበብ ይሄ ጨዋታ እንኳን ቢቋረጥ ልብ አድርጉ 3 ነጥቡ ለኛ ሊሰጥ ይገባል እያሉ ነበር አስቀድመው። እና ዩናይትዶች ግሌዘር ቤተሰብ ላይ በጣም በጣም የከፋ ተቃውሞ እያደረጉ ነው። Panic buy ብለው ተጫዋች አመጡልን ብለው ያምናሉ እንጂ ካዝሜሮንም በአግባቡ የተቀበሉ እንዳልሆኑ ይታያል። ብቻ ብዙ ብዙ ችግሮች ቅድመ ጨዋታውን ትኩረት የሳቡበት ነበር ማለት እንችላለን። ዞሮ ዞሮ ግን ባልጠበቀ መልኩ አሮ ነው ጠብቀው ከሆነ ይገርመኛል። እንግዲህ አላቅም። እስቲ ይህንን ጨዋታ እናንሳ።
ጠብቆ የሚለው ነገር እንኳን ብዙም ምልህ ውጤቱ ይገለበጣል ብዬ ብዙም እንደዚህ አላሰብኩም፣ ግን ጥርጣሬዎች ነበረኝ በተወሰነ መልኩ።
Okay።
ምክንያቱም ሊቨርፑል almost plan B ው ነው ምልህ ያለው ወደ 9 ተጫዋቾች ጉዳት ስላለበት plus አጥቂውም የለም በቅጣት እና እነዚህ ነገሮች ምናልባት ነገሮችን ምልህ plus የዚህ የ football እግር ኳስ ከአእምሮ ጋር ይሄዳል። ለማንቸስተር ዩናይትድ ተጫዋቾች፣ ደጋፊዎች በሊቨርፑል 1-0 ከሚሸነፍ team ኡ በብሬንትፎርድ 3-0 ቢሸነፍ ይመርጡታል። ትችት ይበዛል። ምንድነው ቡድኑ ላይ ብሎ ተቃውሞ ይኖራል እንጂ በሊቨርፑል 4ና 5 ገብቶባቸው እንዲሸነፉ አይፈልጉም። ገብቷል።
ልክ ነህ።
ስለዚህ እነዚህ ነገሮች ስላሉ እነዚህ ይሄ spirit ስላለ ይሄ እንትን ስላለ ይሄ ምንድን ነው ይሄ አስተሳሰብ ስላለ በእግር ኳስ ደግሞ በተለይ ይሄ underdog የሆኑ team ኦች እንደዚህ አይነት ቦታ ላይ በትልቅ ጨዋታ ላይ ይለውጣሉ። ሁል ጊዜ ብዙ ጊዜ ስትመለከተው ትላልቅ ጨዋታ ላይ አሁን ሶልሻየር ራሱ በትላልቅ team ኦች እኮ አይሸነፍም ነበር ብዙ ጊዜ ራሱ እንግዲህ የምልህ የተነሳው ልጅ ማለት እሱ ብቻ ሳይሆን ሌሎቹም እነዚህ ትላልቅ team ኦች ላይ ሲመጡ እንትን ይላሉ እና እነዚህ ነገሮች ትንሽ ወስዋስ ነበረኝ።
Yeah፣ ልክ ነህ፣ ልክ ነህ። አስታውሳለሁ።
ማንቸስተር ዩናይትድ ዛሬ
ይነሳ ይሆን ወይ ብለህ ማሰብ ማለት ነው።
ሊነሳ ይችላል የሚል። አዎ ግን football ግን በ football ግን ዴቭ ሁሉ ነገር ፈጣን ነው፣ ፈጣን ነው።
Yeah።
ገብቶሃል። ትላንት የነበረው ነገሮች ዛሬው በማግስቱ ተረስተው ወደ በቃ short memory ነው እግር ኳስ፣ ገብቶሃል። ያው ስሜታዊ ነገር ነው ስፖርት እና ወዲያው ነው የምትለወጠው። አሁን አስበው፣ በዚህ ሊጉ ከተጀመረ አንስቶ ባለማሸነፍ በአስተዳደርም በሜዳም በሁሉ ረገድ
Identity የሌለው፣ ያው identity የለውም ነበር የምንለው፣ ምንነቱ አይታወቅም ነበር ዩናይትድ። ይቅርታ።
አዎ፣ ታሞ የነበረው ማንቸስተር ዩናይትድ ስለሆነ ሊቨርፑል የሚሄደው ተጨማሪ ህመም ለመስጠት ነው ተብሎ ሂሳብ ሰርቶ ነው የሚገባው ተብሎ የሚል ግምት ነበር። ግን አሁን ስትመለከተው ግን 2-1 አለቀ። ስለዚህ አሁን 2-1 ማሸነፉ ማንቸስተር ዩናይትድ ሊቨርፑል በጣም አንሰው፣ እንደውም ጨካኞቹ ማንቸስተር ዩናይትድ ተጫዋቾች ሆነው በልጠው አሸንፈው ወጡ ማለት ትችላል። አሁን የ second half ኡ እንደተመለከትኩት ያቺን ውጤት ይዞ ነው ሁለተኛውም ጎል አገቡ። Plus ያቺን ውጤት ይዞ ከ2-0 በኋላ በጣም ጫና በዝቶባቸዋል ማንቸስተር ዩናይትዶች እና of course አንድ ጎል ገብቶባቸዋል። ግን ሁለተኛ ጎል እንዲገባና አቻን እንዳይወጣ እና ከ2-0 2-2 ወጡ እንዳይባል የነበረውን atmosphere እንዳይለወጥ ጥርሳቸውን ነክሰው ነው የተጫወቱ ማለት ትችላለህ። ደም ሰጥተዋል ማለት ትችላለህ። ይታያል እና በቃ እግር ኳስ ፈጣን ነው በቃ እና short memory የሚነግስበት ውድድር ነው እግር ኳስ፣ ስፖርት ነው። ትላንትና ሲሰደብ የነበረው ሰውዬ ዛሬ ይመሰገናል። ትላንትና ሲመሰገንና እንደ ንጉስ ይታይ የነበረ ተጫዋች ዛሬ ዝቅ ይላል። ክርስቲያኖ ሮናልዶ ድሮ ቢሆን 80 ደቂቃ ላይ፣ 75 ደቂቃ ላይ ለማሟቅ ሲወርድ ኦልድ ትራፎርድ በጭብጨባ ነበረ እንትን የሚለው። ዛሬ ግን ሌላ ገጽ የተገለጸ ሌላ ገጽ ውስጥ የገቡ ይመስላሉ ሜዳ ውስጥ። እነዚህ ነገሮች ሁሉ በቃ እግር ኳስ ባህሪው ፈጣን መሆኑ ነው የሚያሳየህ።
ልክ ነው።
እንደ መግቢያ ምልህ
Point ነው። Yeah, interesting point ነው። ወደ ጨዋታው እንግዲህ የመጀመሪያው 45ንም ሙሉ ጨዋታውንም በጥልቀት እንደማየቴ የኔን ሀሳብ ልሰንዝርና አንድ step አራምጄው ደግሞ ወደ አንተ ሀሳብ እንሄዳለን። የጨዋታው ግምገማህን ታነሳልኛለህ። ይሄ በምንም ሁኔታ ከሊቨርፑል የሚደረግ ጨዋታ ሁሌም ትልቅ ነው ምልህ፣ እንዳልኩ ቅድም ልክ መግቢያ ላይም እንደተንደረደርኩት ወቅታዊ ብቃት ወይም ሊቨርፑል ለዋንጫ ብቻ የሚጫወት መሆኑ፣ አውሮፓ ላይ ታላቅ መሆኑ፣ ሊጉ ላይ አሁን ከሲቲ ቀጥሎ ወይም በሲቲ ደረጃ የሚነሳው እሱ መሆኑ፣ የበላይ መሆኑ፣ ወይ ደግሞ ዩናይትድ አሁን በቀውስ ውስጥ እያለፈ መሆኑ፣ ደጋፊዎች በቃ ክለቡ ከነዚህ ስግብግብ ባለሀብቶች እጅ ሊወጣ ይገባል ብለው አመፅ ላይ መሆናቸው፣ የዩናይትድ ደግሞ ጥሩ ያልሆነ ጅምር፣ ቴንሃግ በቃ ግራ ገብቷቸው ነበር፣ አይተናል። ቡድን ውስጥ ያሉ ተጫዋቾች ሮናልዶን ጨምሮ ያላቸው እንውጣ እንውጣ፣ የሚፈለጉ ተጫዋቾች ይምጡ አይምጡ፣ በጣም ብዙ ንትርክ የበዛበት ክለብ ሆኖ ነበር እና ይሄ ሁሉ ባለበት ሁኔታ እንግዲህ ሊቨርፑልንም ቅድም መግቢያ ላይ ጠቅሰሃል፣ በጉዳት የሚታመስ ቡድን ነው በተወሰነ መልኩ። ይሄ ሁሉ ባለበት ሁኔታ ግን በቃ ሁለቱ ቡድኖች ሲገናኙ ይሄ የበላይ ነው፣ እከሌ dominant ነው፣ እከሌ ደካማ ነው የምትለው ነገር እንደሌለበት ያየንበት ጨዋታ ነው። እና በእኔ እምነት ቁጥሮች ሊቨርፑልን በብዙ መልኩ ይደግፉታል፣ ግን ዩናይትድ የሚገባውን ሶስት ነጥቦች የወሰደበት ነው። ለምንድን ነው ቁጥሮች ይደግፉታል ያልኩት? በነገርህ ላይ possession 70 ነበር ሊቨርፑል፣ ዩናይትድ በጥቅሉ 30 ነው። On target 17 ሊቨርፑል፣ ዩናይትድ shoot, I mean 17 shoot አድርጓል፣ ዩናይትድ 12 አድርጓል። On target ሊቨርፑል 5 ነው፣ ዩናይትድ 4 ነው። Corner ሊቨርፑል 8 ነው፣ ዩናይትድ 6 ነው። Foul በመስራት እንኳን ሊቨርፑል 7 ሰርቷል፣ ዩናይትድ 11 ሰርቷል። እነዚህ እንግዲህ ቁጥሮች ሁሌም ይሄንን ያሳያሉ። ግን ይሄ ማለት dominant ነህ ማለት pass ም ጭምር የተሳኩ
Pass 647 ለ276 pass፣ 3 እጥፍ ነው almost።
Yeah፣ ይሄ ሁሉ ሊቨርፑልን በተወሰነ መልኩ በቁጥር ያግዘዋል። ግን በአጠቃላይ በጨዋታው ሂደትና እንቅስቃሴ ስታይ ዩናይትድ የሚገባውን ሶስት ነጥብ የወሰደበት ጨዋታ ነው። በነገራችን ላይ ሰውየው በንጽጽር young የተባለውን squad ነው ይዘው ሜዳ ላይ ገቡት። በተለይ በተለይ የሮናልዶና የማጓየር መቀመጥ ብዙ እኔ አስቀድሜ ደጋግሜ መኘው የነበረው ነገር ስለሆነ ደጋግሜ እንዴት ነው ይሄንን በተለይ የማጉየርን ጥያቄ ያነሳለው። ክርስቲያኖ ሮናልዶን ደግሞ አንተ ደጋግመህ በተለይ fitness ጥያቄ ያለበት የተጫዋች ከቡድኑ ጋር pre-season አልሄደም፣ እንዴት ያሰልፉታል፣ እንዴት ነው የሚዋሃደው ብለህ ደጋግመህ ጥያቄ ታነሳለህ እና የእነዚህ ሁለቱ ተጫዋቾችን ማቆም ማስቀመጥን ስታስብ አንድ በቃ ሰው የወሰዱትን risk ታያለህ። ፊት ለፊት ላይ በሙሉ ሶስቱንም አጥቂዎች የተጠቀሙት almost young የሚባለው ነው። ራሽፎርድን በዘጠኝ ሚና፣ በመስመር ደግሞ እንግዲህ ሁለቱን ወጣቶች ኢላንጋን እና ሳንቾን ነው የተጠቀሙት። ይህንን ስታይ የሰውየው ውሳኔን በጣም በጣም bold ነው፣ ምን ይሆን ብለህ ታስባለህ። ቀጥሎ ደግሞ አማካይ መስመር ላይ በተለይ እንደ ቁማር ብዬ ያሰብኩት ማክቶሚኔ እና ኤሪክሰንን አጣምረው ስታይ፣ ፍሬድን bench አድርገው ስታይ እንዴት ነው የሚሆነው? Really የሊቨርፑልን midfield ይቋቋማል? ይሄ በጣም ጥያቄ ነበረኝ።
እና እነዚህ ነገሮች ሁሉ አይተህበት ግን በስተመጨረሻ ዩናይትድ ሰውየው በቃ የሞከሩት ሁሉ፣ በቃ አስበው ሜዳ ላይ የገቡት ነገር ሁሉ ቁማራቸው ስኬታማ ሆኖ ሲወጣና ውጤታማ ሲሆኑ ስታይ really አጨብጭበህ appreciate አድርገህ የምትወጣው ነገር ነው ሜዳ ላይ የተፈጠረው ብዬ ነው የማስበው። ይሄ ረሃብ፣ ቆራጥነት፣ ታጋይነት፣ ፍላጎት፣ አልሸነፍ ባይነት በሁሉም መልኩ ዩናይትድ የታየበት ጨዋታ ነው። በነገር ላይ ከ A እስከ Z አንተ እንደውም second half ያልካቸውን ተውና በተለይ በተለይ የመጀመሪያው 15 ደቂቃ እና 20 ደቂቃ ቡድኑ የነበረው intensity በጣም የሚገርም ነበር። በተለይ የፊት ተጫዋቾቹ ራሽፎርድ፣ ኢላንጋ እና ሳንቾ pressing ኡ እንደ ዩናይትድን በ pressing አናውቀውም፣ identity የለውም፣ ምንድን ነው ብለን እንጠይቅ ነበር ደጋግመን እና ይሄ pressing ኡ እጅግ በጣም የሚገርም ነበር። ለነገሩ ከጨዋታው በፊት የማየው ቴሌቪዥን ጣቢያ ላይ ቴንሃግ ምንም እንኳን ተጋጣሚ ትልቅ ቢሆንም ሊቨርፑል ቢሆንም ዛሬ ማድረግ ያለብን ብቸኛው ነገር ፕረስ ማድረግ ነው። በቃ ሊቨርፑልን ተከላካይ የግድ ፕረስ ማድረግ አለብን ብለው ነበር ለተጫዋቾቻቸው ምክር ሰጥተው እንደነበረ ወይም ደግሞ የሰጧቸው ምክር ይሄንን እንደነበረ ሲገልጹ የነበረው። ይሄንን የምልህ እንግዲህ ከጨዋታው ከመጀመር በፊት የቴንሃግን አስተያየት ነው ጋዜጠኞቹ የሚያቀርቡት እና በተለይ እንዳልኩ የመጀመሪያው 15 ደቂቃ የማናውቀው ዩናይትድን በርካታ የጎል እድሎችን የሚያስቆጩ እድሎችን የፈጠረበት፣ የአማካኙ ጥምረት የማክቶሚናይ እና ኤሪክሰን ጥርጣሬ ቢኖረኝም የሊቨርፑልን አንጋፋ አማካኞች በተለይም ፋቢኒዮ የሌለበትን የሊቨርፑል አማካኝ በጣም የፈተነበት፣ መግባባታቸው ድንቅ የሆነበት፣ ተከላካዮቹ የሚገርመው የማርቲኔዝ እና የቫራን ጥምረት አዲስ ተሞክሮ ነው። ለመጀመሪያ ጊዜ ሜዳ ላይ ያዩት ነው። ድንቅ የነበረበት፣ በተለይም ሲከላከሉ ቀድሞ ከምናውቀው deep ሆነው ወደ በረኛ ተጠግተው ሳይሆን ወደፊት ወደ penalty box ወጥተው በ mid block በምንለው፣ በተለምዶ mid block በምንለው ተረጋግተውና ተናበው ይጫወቱ የነበረበት ዩናይትድን ያየ ነው እና ደጋግመን ደጋግመን አንስተናል። ባለፉት ሁለት ጨዋታውን pre-season ላይም ሊቨርፑልን ያሸነፈበትን ጨዋታ ተውና ዩናይትድ ምንም አይነት identity የለውም፣ በተለይ ወደፊት ሲሄድ ምንድን ነው ብለን እንጠይቅ ነበር እና ቀጥተኛው ዩናይትድን direct እና ቶሎ ቶሎ ወደ ተጋጣሚ ቡድን መድረስ የሚፈልገውን፣ ሊቨርፑልን ደግሞ ደጋግሞ ማጥቃት የሚፈልገውን፣ በፍጥነት መውጣት የሚፈልገውን፣ transition ኑ እጅግ ያማረውን ዩናይትድን ነው ዛሬ ሜዳ ላይ ለማየት የቻልኩት እና ራሽፎርድ እና ሳንቾ በተለይ ምን ያህል ስኬታማና ድንቅ እንደነበሩ በሚገርም መልኩ አይተናል። በነገር ላይ የሳንቾ ጎል ሳንቾ እግር ላይ እስኪደርስ ድረስ 11 ንክኪ ነው የሆነው። ሳንቾ ደግሞ እግሩ ላይ ከገባ በኋላ
ሪፖርቱ ላይ አየሁት።
ያንን ኳስ አምስት ጊዜ ነክቶት ነው በአምስተኛው ኳስ ሲመታው ጎል የገባው እግሩ ላይ ከገባ በኋላ። እና ራሽፎርድም በተለመደው መልኩ ከ January በኋላ ምናልባትም ከ997 ደቂቃ በኋላ ለመጀመሪያ ጊዜ ጎል አግብቷል እና ቡድኑ በሁሉም ረገድ ስኬታማ ሆኖ የወጣበት፣ ቴንሃግም እንግዲህ ለመጀመሪያ ጊዜ በኦልትራፎርድ በዩናይትድ የመጀመሪያውን 3 ነጥብ ያሳኩበት ምሽት ነበር ማለት ይቻላል እና ዩናይትድ ስኬታማ ነበር የሚለውን ለማጉላት ፈልጌ ነው ሴሮ።
አዎ ዴቭ፣ እኔ ምልህ ከጨዋታው በፊት 25 ደቂቃ ምናምን እንትኑን ስመለከት ነው፣ አሰላለፉን ስመለከት አንተ እንዳልከው ቅድም ሳንቾ፣ ብሩኖ ፌርናንዴሽ እና አንቶኒ ኤላንጋ አድርገው ከፊት ራሽፎርድ ሲያደርጉ በቃ ይሄ ነገር የቴንሃግ በቃ ይህንን ፕላን በቃ ግልጽ ግልጽ ሆኖልኝ ነበር። ማለት ላይ ፕሬስ እንደሚያደርጉ ፕላናቸው በቃ ፕሬስ በማድረግና mobility እንደሚፈልጉና ያው የሚታወቁበትን አያክስ ውስጥ የነበረው ነገር ለማምጣት ወደ ኦልድ ትራፎርድ ለማምጣት እንደሚጥሩ ገብቶ ነበር ስመለከት። እና አሁን ሪፖርቶችን ስመለከት እንደዛ ነው የሚለው በአብዛኛው፣ ማለት ያንን ነው የተጫወቱት እና ኦልድትራፎርድን ደጋፊውን በቁጥጥር ስር ለማድረግ ጊዜ አልፈጀባቸው ነው የሚለው ሪፖርትን ስመለከት የማንቸስተር ተጫዋቾች። እና እንደውም የግሌዘር ቤተሰቦችን ተቃውሞ የነበሩት መፈክሮች እንኳን ስቴዲየም ውስጥ ጎልተው እንዳይወጡ፣ አሁን ጨዋታ ወደ ጨዋታው ተመልካቹ ትኩረት እንዲያደርግ፣ ያ ነገር ትዝ እንዳይለው ገብቷል፣ በጨዋታው እንዲደሰት አድርጎታል የሚልም ነገር አይቻለሁ። እና ለነገሩ ዴቭ እንደዚህ አይነት ቅድም የገለጽኩልህ ነገር አለ። እንደዚህ አይነት ትላልቅ ጨዋታዎች በተለይ underdog የሆነ ቡድን ለ underdog ለሆነ ቡድን ጥቅሙ የጎላ ነው። ምክንያቱም እንደዚህ አይነት ጨዋታዎች ጭንቀት አላቸው፣ በጣም ጭንቀት አላቸው። በዚህ ላይ ደግሞ ማንቸስተር ዩናይትድ የቆሰለ እንስሳ ነው። የቆሰለ አንበሳ፣ የቆሰለ ጅብ ማለት ትችላለህ። የቆሰለ እንስሳ ደግሞ ደጋግሜ ከዚህ በፊት እንደነገርኩ ማንቸስተር ዩናይትድ የተጫዋቾች quality አይደለም እጥረቱ፣ የተጫዋቾች quality አይደለም እጥረቱ። ተጫዋቾቹ quality ናቸው። የፕሪሚየር ሊግ level የመጫወት ትልቅ quality አለ። ማንቸስተር ዩናይትድ ከመምጣታቸው በፊትም ያሉትም ቢሆኑ ትላልቅ ተጫዋቾች ናቸው። በፊትም ሲመጡ ልክ እንደ ማንኛውም ተጫዋች ደጋፊ ደስ ብሎት ነው እንዲመጡ የተደረገው። ግን መጥተው ነው እዚህ አቅማቸው እያነሰ የመጣው game። እና ግን ልጆቹ quality አላቸው። ስለዚህ አሁን እነዚህ ልጆች ቆስለዋል። የቆሰለ እንስሳ ናቸው። የቆሰለ እንስሳ ደግሞ ስለዚህ ይሄ የቆሰለ እንስሳ ደግሞ ስነ ልቦና ይፈልጋል። ገብቷል። እና አጋጣሚውን ካገኙ የቆሰለ ለምሳሌ ጅብ፣ አንበሳ ከቆሰለ ደፍሮ ደፋር ነው የሚሆነው። በቃ ልሞት ነው፣ ከመሞቴ በፊት እንትን ልበል፣ ገብቶሃል?
የመጨረሻውን እርምጃ ልውሰድ ነው የሚለው።
እርምጃ ልውሰድ። አዎ። እና እንደዛ ነው ይመስል ከተጀመረ ጀምሮ። ምክንያቱም ጨዋታውን ተቆጣጥሯል ሲባል እኔ first half ኡን ባላይ ጨዋታውን ተቆጣጥሯል ሲባል በቃ ይሄ ነገር ነው አሁን የሚሰማኝ። ስለዚህ መነሻሻ አለ። Plus ያ ነገር ደግሞ እንቅስቃሴ ነው። አንተ team ኡ እንደዛ ነብር ሆኖ aggressive ሆኖ ሲመጣ ኦልድ ትራፎርድ ስለሆነ ደጋፊው ደግሞ add ይጨምራል። የደጋፊው ጩኸት ደግሞ ለ team ኡ energy ነው፣ ተጨማሪ ኃይል ነው። ስለዚህ በዛ መነቃቃት ያው እንዳልከው የመጀመሪያው ጎል ገባ። ከዛ ደግሞ ሁለተኛው ያው ግን የመጀመሪያው ጎል መግባቱ ብቻ ሳይሆን እያንዳንዱ ተጫዋች ሚናውን ለመወጣት ነው በቃ የተወጣው። እያንዳንዱ ተጫዋች responsibility ውን ለመወጣት፣ በፊት የማትመለከተውን ኃላፊነት ማለት ነው። ቢያንስ ጓደኛ ለመርዳት ወይ ደግሞ ከ team ህ ጋር ግንኙነት በመፍጠር አለ አይደለም፣ ይሄ የ team work ላይ አዘንብለህ ለመጫወት እንደዛ ነገር። እና ይሄን ነገር ደግሞ የምትመለከተው ማን ላይ ነው? በተለይ ምልው ለምሳሌ የምሰጥ ነገር ለምሳሌ ማርቲኔዝ ላለፉት ሶስት ጨዋታ ሲተች ነበር አይደለም? እና second half ላይ ግን ስመለከተው በቃ ሲጋደል ነበር። እና ይሄ body እንትኑ ያስታውቃል፣ body language ላይ ይታወቃል። እልህ በቃ አይገባትም። ዛሬ ጥርሴ ነክሼ ነው የምጫወተው ነገር አይደለም። እስከ ራሽፎርድን ውሰደው፣ ሞራሉ የተነካ ተጫዋች ከ January ጀምሮ ጎል አላገባም። በተደጋጋሚ ስድብ ሲሰደብ ነበር እንደምታውቀው፣ ይተቻል በጣም። ከዚህ በፊት እንደነገርኩ በጣም እየተሰደቡ ያሉት የማንቸስተር ደጋፊዎች ናቸው እንግዲህ ከሊግ ውስጥ ክለቦች ሁሉ ጠቅላላ። ስለዚህ አሁን ዛሬ ጎሉን አግብቶ ማዕዘን መምቻውን የሰበረው የቆረጠ እንትን ያለው አይተዋል አይደለም? ያ እልህ ነው፣ ገብቶሃል? እልህ ነው፣ ውስጡ እልህ እንደነበረ ይታያል። እና እነዚህ ሁሉ እልሆች የቡድኑን አንድ ላይ ምንድን ነው የማሸነፍ spirit ውስጡ እንዳለ ነው።
ከፍ አድርገውታል። ከፍ አድርገውታል።
እና ለዚህም ነው የፊት ለፊት ያለውን ሊቨርፑልን ትንሽ ቡድን አደረጉት። ማለት ሊቨርፑል አቅም አጣ፣ አቅም አጣ። ሊቨርፑል የሚታወቅበትን አቅም አጣ። Of course የራሱ ጉዳይ አሁን ራሽፎርድ ማንቸስተር በኋላ ወደ ሊቨርፑል ላይ ስመጣ እመጣለሁ። ራሽፎርድ በማንቸስተር ዩናይትድ ክሎፕ ሊቨርፑልን ከያዙ ጀምሮ አምስተኛው ጎሉ ነው በ11 ጨዋታ። እንግዲህ ከሱ በላይ ያገቡት ሌስተሩ ቫርዲ ስምንት ጎል አግብቷል እና ሃሪ ኬን ስድስት ጎል አግብቷል። እሱ እንግዲህ ሶስተኛ ጎል አግቢ ነው ማለት ነው። ይመቸዋል ማለት ነው ሊቨርፑል፣ ክሎፕ ሊቨርፑል ይመቸዋል ማለት ነው ለራሽፎርድ። እና ስለዚህ አሁን እና ይሄንን አሁን የመጣውን ውጤት ማንቸስተር ዩናይትድ እንደ springboard መጠቀም አለበት። አሁን ገብተዋል።
ምንም
አዎ፣ እና በተለይ second half ላይ እኔ እንደተመለከትኩት ሊቨርፑል የተሻለ ነበር። ለማግባትም ጥረት አድርጓል። ግን የማንቸስተር ዩናይትድ ተጫዋቾች በቃ character ነበራቸው፣ ገብቷል። እልህ ነበራቸው፣ አልሸነፍም አይነት ባህሪ ነበራቸው። እያንዳንዱ ተጫዋች በቃ እልህኛ እና ተጋጣሚውን ሆን ብለው ደግሞ ሞራሉ እንዲነካ ያደርጋሉ። ይወድቃሉ፣ እግራቸውን ይዛሉ፣ ምን ይላሉ፣ ገብቷል። ልክ እንደ ግብፅ ቡድን አላለም ሰፍ ያለውን team ስታቀዘቅዘው ልክ እንደዛ አይነት መጠቀም እና ጥሩ በቃ ተጋድለዋል ማለት ትችላለህ። ገብተዋል። እና ለዚህ ነው ማንቸስተር ዩናይትድ ድል ስኬታማ ሆኖ ሊወጣ ይቻላል።
Yeah, interesting። መቼም እንግዲህ የሮናልዶ እና የማጓየርን ጉዳይ ከዚህ በኋላ ሊያነሳ ለፈለገ ለኮቹ ዛሬ ትልቁ ማሳያ ይመስለኛል። ሮናልዶ እንግዲህ ሶስተኛ አማራጭ ነው የሆነው። በነገር ላይ ራሽፎርድ የመጀመሪያው አጥቂ ሆኖ በ9 ቦታ እንዲጫወት ተደረገ። በኋላ ኤላንጋን በማርሻል ሲተኩት ደግሞ ማርሻል የ9 ቁጥር ሚናን ወሰደ። ራሽፎርድ ወደ መስመር ወጣ። ስለዚህ ማርሻል አሁንም ቀዳሚ ተመራጭ ሆነ ከሮናልዶ።
በስተመጨረሻ ግን አምስተኛ
ነው አሁን ባለው ስታየው አዎ፣ በጥቅል መስመሩን ስትቆጥር ያ አምስተኛ ላይ ነው የመጣውና ይሄን ስታይ አንዱ የሮናልዶን ጉዳይ ታነሳለህ።
በመስመር ላይ
ሁለተኛው ማጓየርም ቢሆን እንግዲህ ሁለቱ ተጫዋች ራፋኤል ቫራን እና ይሄ አዲሱ ልጅ ማርቲኔዝ ዛሬ የፈጠሩትን ጥምረት ስታይ፣ በተለይ በመጀመሪያው 45 ቫራን የነበረው ብቃት፣ እያንዳንዱ አንድ ለአንድ ሆነ እንደ ቡድን ሁለቱ እየተናበቡ የሚያደርጉትን እንቅስቃሴ ላየ እኚህ ሰው ከዚህ በኋላ በቃ ይሄ ድንቅ የተከላካይ መስመሬ ነው፣ በአጥቂ መስመር ቢሆን ይሄንን ዛሬ የሞከርኩትን በሂደት እያጠናከርኩት ሊሄድ ይችላለሁ። ገና እንግዲህ አንቶኒንም ጨምሮ ሌሎች ሊመጡ የሚችሉ ተጫዋቾች ሊኖሩ ይችላሉ። ይሄንን ስታስብ የሁለቱ ተጫዋቾች ሚና ምንድን ነው የሚሆነው ብለህ ጥያቄ እንድታነሳ የሚጋብዝ ይመስለኛል። እና ባይሰለፉ እንኳን አሁን ይሄ ትልቁ ውጤት፣ ይሄ የትልቁ ደርቢ ውጤት ደጋፊንም ቢሆን ምንም አይነት አፉን እንዳይከፍት ማድረግ የሚችል ብቃት ያለው ነው የሚመስለኝ። መቼም ደግሞ winning team ህን ልክ አርቴታ እያደረገ እንዳለው መነካካትም የሚቻልበት ሂደት አለ ብዬ ለመናገር ትንሽ ይከብደኛል። እና ለማጓየር እና ሮናልዶ ግን ቀጣይ ሁኔታቸው ጥያቄ ውስጥ የሚገባ ነው የሚመስለኝ። በተለይ የዛሬው ስኬትና ድል ምርጫቸውም ስኬታማ መሆኑ ኮቹ በነገር ላይ የምሰጠኝ እዚህ ላይ ሀሳብ ከሌለ በቀር የሊቨርፑልን ጉዳይ ማንሳት እንችላለን።
Yeah፣ እኔ አሁን የክሪስቲያኖ ሮናልዶ September ወር ላይ መቀመጫው የት ነው ነው ጥያቄው። እዚህ ማንቸስተር ዩናይትድ ይሆናል ወይንስ ይለቃል ነው። አሁን ነገሮችን ስትመለከት ግን በማንቸስተር ዩናይትድ አሁን ተፈላጊነቱ ሊጠፋ ይችላል። ምክንያቱም አሁን ዛሬ ይሄ ቡድን ስኬታማ ሆኗል። ለዚህ ነው እሱ እንዳይታወስ ያደረጉት። ገብቷል። አላቅም። ማንቸስተር ዩናይትድ እንግዲህ አሁን ይሄ ትልቅ ጨዋታ ነው። የቆሰለ እንስሳ ሆኖ ቀረበ፣ አሸነፈ። በሚቀጥለው ሳውዝሃምፕተን ላይ ግን ሌላ approach ነው ደግሞ ሳውዝሃምፕተን ላይ።
ልክ ነው።
ሌላ approach ነው እና ማንቸስተር ዩናይትድ አሁን ከሳውዝሃምፕተን ጋር ይህን ሁኔታ ሁለት ጨዋታ ቀጥሎ ከዛ አርሰናል ነው የሚገጥመው። ግን ከአርሰናል በፊት ሁለት ሌስተር እና ሳውዝሃምፕተን አለው። ስለዚህ እነዛ ጨዋታዎች ላይ ይሄ ያለው ይሄ እልህነት ይመጣል ወይ ነው። ምክንያቱም ሌላ
ደጋግሞ መታየት የለበትም ወይ ነው። Yeah፣ ደጋግሞ ማየት አለብን ነው። ይሄንን
ደጋግሞ ማየት አለብን አለ ዴቭ። ቅድም ነገር ያለው ማንቸስተር ዩናይትድ ለትላልቅ team ኦች አይቸገርም ብያለሁ። የማንቸስተር ዩናይትድ ችግር ከወገብ በላይ ነው፣ ትናንሽ team ኦች ላይ ሲመጣ ነው። የተጫዋቾች ፍላጎት ማጣት የሚመጣው ከትናንሽ team ኦች ጋር ነው። ከትላልቅ team ኦች ጋርማ ትልቅ team ነው ይመጣል። Of course ምልህ ቅድም ነው የቆሰለ እንትን ነው ብያለሁ። አሁን የቶተንሃም የማን ነው የሌስተር እና ሳውዝሃምፕተን እነዛ ጨዋታ ላይ እነዚህ ልጆች አሁን ማንቸስተር ዩናይትድ አሁንም ይህንን pressing ይህንን ነገር ካመጣ በቃ ክሪስቲያኖ ሮናልዶ ቦታ አይኖረውም እዚህ ቡድን። ስለዚህ የመጫወት እድሉ ጠባብ ነው እና bench የመሆን እድሉ ደግሞ ከዚህ በኋላ ዴቭ bench የመሆን ፍላጎቱ ደግሞ በጣም ይወርዳል። ስለዚህ አሁን September ላይ የት ይሄዳል? ይሄ ጥያቄ የሚያስነሳ ነው። አሁን September የክሪስቲያኖ ሮናልዶ መቀመጫ የት ይሆናል? ከወዲሁ ያጓጓል። የማጉዌርን ጉዳይ ከቼልሲ ጋር ሲነሳ ነበረ ስሙ።
ወዲያው አስተባብረውታል። እንግዲህ
አስተባብረውታል። ግን ማጉዌር ግን የደሞዙ ጉዳይ ነው እንጂ የሚሆነው የእንግሊዝ ብሔራዊ ቡድን ተጫዋች እኮ ነው። ማንቸስተር ዩናይትድ ላይ እምቢ ስላለው ሌላ ክለብ ጋር እምቢ ይለዋል ማለት ከባድ ነው። ምክንያቱም እሱ የመጣው ከሌስተር ከዝቅተኛ team ነው። እዚህ ትልቅ ክለብ ነው የመጣው። ያ ስነ ልቦናውን መቋቋም አቅቶት ይሆናል። አሁን ከማንቸስተር ዩናይትድ ዝቅ ያለ team ጋር ሲሄድ ይሄ ልጅ መልሶ የድሮን ብቃቱን ሊያገኝ ይችላል እኮ ዴቭ። ይህንን ማሰብ አለብን። ስለዚህ ማሰብ አለብን ለማለት ነው። በተረፈ ግን ሊቨርፑል ልግባልህና ሊቨርፑል ግን በተለይ ኮናቴን፣ ኢብራሂማ ኮናቴን፣ አልካንትራን፣ ፋቢኖን
ማቲፕንም ተከላካይ መስመር ላይ እንዲሁ አጥቶታል።
እነዚህ አምስት ተጫዋቾችን ማጣቱ በቃ እንደውም የዛ የኮቪድ ጊዜ የነበረው ሊቨርፑል ነው ትዝ ያለኝ አሁን ማለት ያኔ ሲቸገሩ የነበረው ታስታውሳለህ አይደል? ምክንያቱም ዛሬ ሄንደርሰን እና ሚልነር በቃ ያስታውቃል።
እድሜ በጣም እንደተጫናቸው ይታያል።
አዎ፣ እድሜያቸው እና perfection አጥተዋል፣ አቅም አጥተዋል፣ ውሳኔ ላይ በጣም ተቸግረዋል። ሌሎች ተጫዋቾቻቸው እየቀደሟቸው ነው። በጥቃቅን በፈጣን እንትን ይቀድሟቸዋል ሌሎች ተጫዋቾች እና ይሄ ነገር የእድሜ ችግር ይመስለኛል second half እንደተመለከትኩ። እና በዚህ ላይ ደግሞ defense ኡ መረጋጋት አላይበትም። Forward ኡ በቂ ኳስ በፍጥነት አይመጣለትም። Midfield ኡ ክፍተት አለው ስመለከተው በጣም ልክ አይደለም፣ አልቻለም። እና በእርግጥ second half ጥሩ ነገር አሳይቷል። ፋቢኖ ከገባ በኋላ ጥሩ ነገር እንደተመለከተ አይቻለሁ። ግን እሳቸውም midfield ኡ እንደገና አጠናከሩ፣ ፍሬድን አስገብተው ምናምን ወሰዱ ቴንሃግም። ግን ሊቨርፑል ግን ነጥብ እየጣለ ነው። Of course ከመሪው ሲቲ 5 ነጥብ ልዩነት አለ። ገና ጠዋት ነው፣ የመድረስ እድል ሊኖረው ይችላል።
ግን panic ማድረግ አትችልም ሊቨርፑል ላይ።
የተጫዋቾቹ ጉዳት ግን team ኡን እየጎዳ መሆኑን ነው የምመለከተው።
Yeah፣ ተከላካዩ በነገርህ ላይ ቫንዳይክም እንዲሁ ጥያቄ እየተነሳበት ነው። አሁን አይደለም፣ ባለፉት ሁለቱም ጨዋታዎች ላይ ይህ ጥያቄ እየተነሳበት ነበር። በነገርህ ላይ መጀመሪያ ሳንቾ በዛ ሁሉ ሁኔታ ሚልነርን እንደዛ አብዶ ሰርቶ ያን ጎል ሲያገባ የቫንዳይክ ሊሸፍነው አለመቻሉ በጣም አስገራሚ ነው። ለዚህም ነው ሚልነር ሲጮህበት የነበረው እና በጣም ይታይ ነበር ሲጮህበት ቫንዳይክ ላይ። ቫንዳይክም ስህተቱን ያመነ ይመስላል። በተለይም እንግዲህ ካሜራው እነሱ ላይ ስለሆነ እንደሆነ አላውቅም። ለሚልነር
ሳንቾ ግን ብቻውን ነበረ box ውስጥ፣ ማንም mark አላደረገው።
ያን ሚልነርን እንደዛ አብዶ ከሰራ በኋላ በሳንቾና ምንድነው በቫንዳይክ እንዲሁ በበረኛው መካከል ሰፊ gap ነበር። ያንን ማጥበብ ትችል ነበር፣ ወደፊት መሳብ ትችል ነበር፣ መደረብ ትችል ነበር እያለ ነበር ሲጮህበት የነበረው እና ቫንዳይክ ላይ ጥያቄ እየተነሳ ነው። እንግዲህ እንዳልከው ተከላካይ መስመሩ ላይ ኮናቴን ጨምሮ ማቲፕን ጨምሮ ጥያቄዎች ይነሳሉ። አማካይ ላይ ግን የክሎፕ ምርጫ እኔንም አስገርሞኛል። በነገር ላይ አንደኛ ቡድኑ creativity የለውም። ብዙ ብዙ creative የሆኑ ተጫዋቾች የሉም እዚህ ቡድን ላይ፣ አልካንትራን ጨምሮ አይተናል። ግን physicality ውንም ቢሆን ተከላካዩንም ቢሆን defend ለማድረግ ምንድነው ለመሸፈን እንኳን ብቃት አላሳዩም የሊቨርፑል አማካኞች እና ጉዳት ችግር ነው። አዎ ኬታ ብልሃል፣ ቲያጎ፣ ጆንስ፣ ቻምበርሊንም even ተጠቅሷል እዚህ ውስጥ።
እነሱ እንኳን ብዙ አትጠቀምባቸው ዋና
ግን በቃ በደንብ በቃ creativity ው physicality ውን መቋቋም እንዳልቻሉ የዩናይትድ ተጫዋቾች በደንብ አድርገው እንደበለጧቸው በተጨባጭ አይተናል። ፊት ላይም እንዳልከው የኑኔዝ በቅጣት አለመግባት፣ ፊርሚኖ የአጥቂው መስመር ደግሞ ሊመራው አልቻለም።
ፊርሚኖ ራሱ ምንም
የሚገርምህ ነገር እያየው ነበር ቁጥሮች እና ያው ኤሊዮት ወደ ፊርሚኖ በቀጥታ የሰጠው ኳስ 10 ነው። ከ10 ኳስ ተቀብለዋል ፊርሚኖ። ከሄንደርሰን እና ሚልነር የተቀበለው ሰባት ኳስ ብቻ ነው። እንግዲህ ምን ያህል አማካኙ ለአጥቂው ኳስ መስጠት እንዳልቻለ ነው በጥቅሉ በአማካኝ የምታየው እና ጫና ምን ያህል በዝቶባቸው አማካኝ ላይ እንደነበር ነው በተጨባጭ የሚታየው። So ሊቨርፑል ራሱ በራሱ ጥያቄ አለበት እንዳልኩ። ግን ያው ሊቨርፑል ትልቅ ቡድን ነው። ክሎፕም ከችግር እንዴት መውጣት እንዳለባቸው ያውቃሉ። ጉዳቱም ይታወቃል። Panic ያደርጋል ብዬ ሊቨርፑልን አላስብም። ግን እንዳልከው እያገኘ ያለው ነጥብ እሱም ጥያቄ ውስጥ የሚገባ ነው። ከሶስት ጨዋታ 2 ነጥብ ብቻ ነው እስካሁን የወሰደው እና በዚህ ወሳኝ ጨዋታ ደግሞ ሽንፈትን ቀምሶ ወጥቷል እና ጥያቄ የሚነሳበት ይመስለኛል ሊቨርፑል ፈተናው ቀላል አይደለም።
በፕሪሚየር ሊጉ ከ5 ነጥብ በላይ ከሆንክ አደጋ ውስጥ ትገባለህ። 5 ነጥብ በ38 ጨዋታ ማለት ነው። አሁን ግን ገና በጠዋቱ ሊቨርፑል 5 ነጥብ lose እያደረገ አድርጓል። ምን 5 ነጥብ ዛሬ 3 2 2 7 ነጥብ 7 ነጥብ 7 ነጥብ ሻምፒዮን ለመሆን በጣም ከባድ ነው።
7 ነጥብ።
በ7 ነጥብ lose አድርገህ ሻምፒዮን ለመሆን በጣም ከባድ ነው። በጣም ከባድ ነው እና ይሄ ግን በተረፈ ግን የክሪስቲያኖ ሮናልዶ ጉዳይ ነው። ዛሬ ላይ ደግሞ highlight የሆነው ነገር አንዱ ክርስቲያኖ ሮናልዶ ማለት interview ስካዮቹ እየሰሩ ኔቪልን ሰላም ብሎ ካራገርን ዘሎ ሄዶ ሮይኪንን ሰላም ማለቱ መነጋገሪያ ሆኗል።
ደግሞ ስለሱ ቆይታ ነበር እኮ እያወሩ ያሉት። የሚገርምህ በሱ ጉዳይ ላይ ነበር ወሬውም ራሱ ውይይቱ በሱ ጉዳይ ላይ ነው እና interview ን ራሱ ነው የረበሸው እና ካራገርን ሰላም አለማለቱ ብቻ ሳይሆን በ interview መሀል መግባት ምን አይነት ነው አላቅም። እንግዲህ ምን አይነት አስተያየት እንደመሰጡት interview መሀል ነው እንግዲህ ራሱን የቻለ ትልቅ ጉዳይ ነው እና ትንሽ አነጋጋሪ ነው። ካራገርን
ከጨዋታው በላይ ይሄ highlight ነው እያሉ እያሾፉ ነው። ትልቁ ነገር ይሄ ነው የሚል ነገር አንስተዋል እና ብቻ በዚህም በዛም ክርስቲያኖ ሮናልዶ የሚያሳያቸው ነገሮች ትንሽ ወጣ ያሉ ነገሮች ናቸው የምታየው አይደለም። የሆነ ego ትንሽ አሁን at least አሁን እንኳን እንደዚህ ያለ
መቀበል አልቻለም ልበል፣ መቀበል አልቻለም። በቃ እንግዲህ አሁን ምልህ የእግር ኳስ ህይወቱ ወደ መገባደዱ እንግዲህ መገባደዱ ላይ መቀበል የቻለ አይመስለኝም።
እኔ አሁንም እኔ the best ብሏል። ያለፈው ጊዜ interview ያለው እውነት ነው ማለት በቃ አሁንም ይሰማዋል ያ ነገር፣ አሁንም አቅም አለኝ የሚል ነገር አለ። ገብተዋል እና እኔ ነኝ the best player የሚል እንትን አለው። Of course ጥሩ ሰራተኛ ነው፣ ታጋይ ነው፣ ምሳሌ ነው ለብዙዎች።
አሁንም እድል ካገኘ ጎል ያገባል። አሁንም ጎል ማግባት ይችላል።
No እንደዚህ አይነት አሁን የትኩረት ማዕከል ሆነ እንደገና ደግሞ የሚዲያ ማዕከል ትኩረት ሆንክ። አሁን ይህን ነገር እኮ በጣም መነጋገሪያ ሆኗል በእንግሊዝ ሚዲያ ላይ የዛሬ የሰራው ነገር እና እንደዛ የምልህ ትኩረት ለልጁም ጥሩ አይደለም። ገብቷል። እግር ኳስን በሰላም ቢያቆም በደስታ ወደ ምልህ 2 ዓመትም 3 ዓመትም ተጫውቶ በሰላም እንደተከበረ ቢያቆም ይሻላል። የሚዲያ ትኩረት ሆኖ ከእንትን ከሚል አይሻልም?
ያው celebrity ሆኖ ነው ደግሞ የሚቀጥለው። ወደ አሰልጣኝነት የሚገባ አይነት ሰው አይደለም። ታውቃለህ፣ የተሳካ የፋሽን ሰው ነው እና ቀጣይ ህይወቱ ሌላ እንደሚሆን ታስባለህ።
አይመስልም። የመጫወት እድል አለው፣ ግን አሁን አየህ ከክለቦች እየተገፋ ነው። ማንቸስተር ዩናይትድ ላይም አሁን እየታየ ነው። ስለዚህ አሁን ይሄ ልጅ የት ነው ማረፊያው?
ልክ ነው።
እንዴ ትላልቅ ክለቦች ሊጫወት ብሎ ካልፈለጉት የት ይሄዳል? ራሱን እችላለሁ እያለ ነው አይደለም? ግን ሌሎች ክለቦች የምታርፍበት ካለለ የአንተ ጎበዝ ነኝ ማለት እኮ ዋጋ የለውም።
ልክ ነው፣ ልክ ነው ነው ምንም ጥርጥር የለውም። አዎ anyway ጨዋታው በዚህ ያዝና አጠር አጠር ያሉ የዝውውር ጉዳዮችን ላንሳና አንተንም ላሰናብት። እንግዲህ ያልያዝ ተጓዥ ነህ። ኦባና ቸልሲን የተመለከተውን ጉዳይ ላንሳ። እንግዲህ ይሄ ጉዳይ ያልቃል እየተባለ ነው። የዝውውር ገበያው ከመዘጋቱ በፊት 18 ሚሊዮን ፓውንድ ደርሷል። አሁን ቼልሲ ለባርሴሎና ያቀረበው ሂሳብ ይስማማል ተብሎ ነው። 20 ነበር የሚጠብቁት፣ እንግዲህ በ18 ከ18 እስከ 20 ባለው range እየተባለ ነው። ለሁሉም ይስማማሉ የሚል ነገር ወጥቷል። አሎንሶ ነው የዚህ ዝውውር አካል ሆኖ ይካተታል የተባለው ደጋግመን አንስተናል። ተቀባይነት ማግኘቱ ነው እንግዲህ አሁን ሲጠቀስ የነበረው። ከዛ ውጪ ቸልሲ የአንቶኒዮ ጎርደንን የዚህ ኤቨርተኑ ወጣት ልጅ እንዲሁ እና የፎፋናን ጉዳይ አሁንም ለመጨረስ በጥልቀት እየሰራ ያለበት ሂደት አለ። ገራሚው ነገር ከሁሉም ተጫዋቾች ፈቃደኝነት አግኝቷል። በግልም ኦባን ጨምሮ ስምምነት አለው ነው የሚባለው። የሚገርም ነገር በግል ተጫዋቾቹ ቸልሲን ለመቀላቀል ፍላጎት አላቸው፣ ግን የዋጋ ጉዳይ ነው still እንቅፋት የሆነው። አንቶኒዮ ጎርደንን ጭራሽ ኤቨርተን አለቀውም ይላል። ፎፋና እንደውም bench እስከመሆን ደርሷል። ይሄው የዝውውር ጉዳይ አእምሮውን ረብሾታል፣ ድንቅ ብቃቱ ሜዳ ላይ ማሳየት አልቻለም በሚል መከራ እያየን ነው። ግን still እነዚህ ሶስቱ ተጫዋቾች ቸልሲን በስተመጨረሻ የመቀላቀል እድል አላቸው ተብሏል። ሀኪም ዚያች ደግሞ የቀድሞ ክለቡን አያክስን የመቀላቀል እድል አለው፣ ይፈልገዋል የሚል መረጃ ወጥቷል። በነገራችን ላይ ቸልሲን የተመለከተው ጉዳይ ነው። ጋክፖን የተመለከተው የዩናይትድን ጉዳይ ላንሳለህ። ሌላው ጋክፖ መምጣት ይፈልጋል ተብሏል ወደ ዩናይትድ ልክ እንደ አንቶኒ ሁሉ። አንቶኒም ታስታውስ ከሆነ ከፍተኛ ሂሳብ ደጋግሞ ደጋግሞ ቀረበለት። አሁንም የመጨረሻ እንግዲህ 100 ሚሊዮን ዩሮ ያቀርባል ወይም ቀርቦለታል የሚል ወሬ እየወጣ ነው። በትልቁ 80 ሚሊዮን ድረስ ሄዶ እንግዲህ ውድቅ እንደሆነበት ደግመን ደጋግመን አንስተናል። እንግዲህ ከፈለጉት ይሄን ተጫዋች ጋክፖን በተመለከተ ተጫዋቹ ዛሬ በይፋ ክለቡ መልቀቅ የሚፈልግበት እድል እንዳለ ፍንጭ ሰጥቷል። ስለዚህ ኑና ውሰዱኝ ነው በተዘዋዋሪ እያለ ያለው ተብሏል። የአንቶኒን ወይም የዚህን ተጫዋች ዝውውር እንግዲህ ማሳካት ከቻሉ ከሁለት አንዱ ለዩናይትድ ድንቅ ይሆናል ተብሎ ነው እየተጠቀሰ ያለው። ፒኤስቪ በነገራችን ላይ ቻምፒየንስ ሊግ ላይ ተሳትፎ እያደረገን ያለው ነው። የመጨረሻ ምዕራፍ ላይ ደርሷል። ምናልባት እሱን ካሳካ እንግዲህ ለፒኤስቪ ይሄ ድንቅ ነገር ነው ተብሏል ከጋክፖ ጋር በተያያዘ። በእርግጥም እንግዲህ ዩናይትድ አንድ ወሳኝ ነገር ሊፈጽም የሚችልበት እድል አለ የሚለው ነገር ደግሞ ደጋግሞ ከወጡት መካከል የሚጠቀስ ነው። አርሰናል እና ኒስ እንግዲህ በፔፔ ጉዳይ መሻሻል እያሳዩ ነው። አሁንም የውሰቱ ጉዳይ ለአንድ ዓመት ውሰት ብቻ ነው ይሄዳል እዛ እየተባለ የሚገኘው። ይሄን ተከትሎ ነው እንግዲህ የፔድሮ ኔቶ ጉዳይ አትሌቲክስ ዛሬ ይዞት የወጣው፣ አነስቴን ይዞት የወጣው መረጃ ፔድሮ ኔቶ ነው እንግዲህ በ wing በኩል እሱን እንዲተካ የተፈለገው የተባለው። 22 ዓመቱ ነው የተጫዋች፣ በጣም ትልቅ prospect የተጣለበት ነው። አብዶኛ ነው። አርሰናልን በትልቁ ይጠቅማል የተባለው። ወልቭሶች ተስፋ ያደረጉት ሳሳ ካሊዚች የተባለን ተጫዋች ለማስፈረም እንቅስቃሴ ላይ ነው ያሉት። ይሄ ተጫዋች እነሱ ጋር የሚደርስ ከሆነ ያለ ጥርጥር አርሰናል ፔድሮ ኔቶን ሊያገኝ የሚችልበት እድል አለ ተብሎ ወጥቷል። እንዲሁ ከሙሳ ዲያቢም ጋር የባየር ሌቨርኩሰን ሙሳ ዲያቢን ለመውሰድ አርሰናል ፍላጎት አለው። ክለቡ ሌቨርኩሰን ግን ብዙም interest አይደለም ተብሏል። የገረመኝ የኩንዴ ጉዳይ ነው። አሁንም ኩንዴ እስካሁንም አልተመዘገበም። ሁሴን እንደምታውቀው በስተመጨረሻ ለባርሴሎና አንድም ጨዋታ ሳይጫወት ይህ ተጫዋች ደግሞ እንግዲህ ባርሴሎና ሊለቅ የሚችልበት እድል አለ እየተባለ ነው። ገራሚው ከቸልሲ ጉሮሮ አይ ነው ከቸልሲ ጉሮሮ እንዴት አድርገው እንደወሰዱት የምታስታውሰው ነው።
Free agent ነው እኮ የሚሆነው።
እንግዲህ በስተመጨረሻ ቼልሲን ተጫዋች ያገኘው ይሁን ገራሚ ሆኖ የሚመጣ ዜና ይመስለኛል። ሁሴ ነው ጊዜህን አልግደል። እንግዲህ እነዚህ ዛሬ ከወጡ ትኩስ ሊባሉ የሚችሉ መረጃዎች መካከል የሚጠቀሱት ናቸው። አድማጮች እንግዲህ HD ስፖርትን ነው ከአለችን ጥቂት ጊዜ ቆጠብ አድርገን ለእናንተ ልንሰጣቸው የሞከርነው። ሁሴኖ አንተም ለነበረህ ጊዜ ከልብ ነው የማመሰግነው። ወደ ጉዳይ አሁን በጥልቀት በትልቁ መሄድ ትችላለህ። አመሰግናለሁ። መልካም ጊዜ ብያለሁ። Bye bye ሁሴኖ።
Okay, bye bye። ቻው ቻው።